የንፋስ ኃይል ማመንጫ እንደ ሌሎች ታዳሽ የኃይል ምንጮች ተዝቆ ከማያልቀው ተፈጥሮ የሚገኝ ቢሆንም፣ የኃይል ምንጩ የሆነውን ንፋስ ለማግኘት እንደ የውሃና የፀሐይ ኃይል ማመንጫዎች በጋና ክረምትን እንዲሁም ቀንና ሌሊትን መጠበቅ ሳያስፈልገው 24 ሰዓትና 365 ቀናት ያለማቋረጥ ኃይል ማመንጨት የሚያስችል አቅም ያለው ነው። ኢትዮጵያም ለኃይል ምንጭነት መዋል የሚችል የተትረፈረፈ የንፋስ ሀብት ካላቸው ሀገራት አንዷ ነች። ይህን የተረዳው የኢትዮጵያ ኤሌክትሪክ ኃይል ለዚህ ዘርፍ ትኩረት ሰጥቶ መስራት ከጀመረ ዓመታት ተቆጥሯል። በኢትዮጵያ የመጀመሪያ የሆነው የንፋስ ኃይል ማመንጫ የተገነባው ከአዲስ አበባ 770 ኪሎ ሜትር በስተሰሜን አቅጣጫ፣ ከመቀሌ ደግሞ 30 ኪሎ ሜትር በስተደቡብ ምስራቅ ላይ ነው። የኃይል ማመንጫ ጣቢያው በ2002 ዓ.ም ቨርጂኔ በተባለ የፈረንሳይ ኩባንያ ግንባታው የተጀመረ ሲሆን በ2005 ዓ.ም ላይም ኃይል ማመንጨት ጀመረ። የአሸጎዳ የንፋስ ኃይል ማመንጫ ጣቢያ አጠቃላይ የግንባታ ወጪ ከ210 ሚሊዮን ዩሮ በላይ የፈጀ ሲሆን ገንዘቡም የተሸፈነው ከፈረንሳይ ሀገር በተገኘ ብድር ነው።
አሸጎዳ ንፋስ ኃይል ማመንጫ ጣቢያ ሁለት ተርባይኖች ናቸው ያሉት። አንደኛው ባለ ሁለት blade 30 ተርባይኖች አሉት። እነዚህም እያንዳንዳቸው አንዳንድ ሜጋዋት የማመንጨት አቅም አላቸው። በአጠቃላይ 30 ሜጋዋት ያመነጫሉ። ሁለተኛው ደግሞ phase 2 3 የሚባል ባለ ሶስት ክንፍ ወይ ደግሞ ባለ ሶስት blade ያለው ሲሆን እያንዳንዱ ወደ 1.67 ሜጋዋት የማመንጨት አቅም አለው። በአጠቃላይ ወደ 54 ተርባይኖች አሉ ማለት ነው። ስለዚህ እነዚህ ሁለቱ ሲደመሩ የሁለቱንም phase ኦች ተርባይኖች ወደ 84 ተርባይኖች አላቸው። እነዚህ ሙሉ ሁለቱም ሲጠቃለሉ ወደ 120 ሜጋዋት የማመንጨት አቅም አለው። ወቅቶች አሉት። ስለዚህ ወደ ጥር አካባቢ ከፍተኛ የሆነ ንፋስ አለ። ስለዚህ ያኔ ከፍተኛ የሆነ የ production ምርቶቻችንን production እናመርታለን። ተርባይኑ ወደ 70 ሜትር ከፍታ አለው። ያንዳንዱ ደግሞ blade ኦቹ ደግሞ ወደ 30 ሜትር radius ያላቸው ናቸው። ከሌሎች ንፋስ ኃይል ማመንጫ ጣቢያዎች ለየት የሚያደርገው ባለ ሶስት blade ኡ 54 የሚሆኑት ተርባይኖች የእያንዳንዳቸው ሊፍት አላቸው። ስለዚህ በዚህ መንገድ ከሌሎቹ ለየት ያደርገዋል።
በአካባቢው በነበረው የሰላም እጦት የጣቢያው ተርባይኖች ሙሉ በሙሉ በሚባል ደረጃ ስራ አቁመው ስለነበርና በአካባቢው ሰላም ከሰፈነ በኋላም ተርባይኖቹን ጠግኖ ወደ ስራ ለማስገባት የሚያስችል በቂ የሰው ኃይል አልነበረም። ከዛም በተጨማሪ ዩኒቶች ለረዥም ጊዜ ሳይሰሩ መቆየታቸው ተጨማሪ technical ችግር በጣቢያው ላይ ፈጥሯል።
Wind turbine labor intensive ነው ማለት የሰው ኃይል በጣም ይጠይቃል። በጣም ሰው ኃይል ይፈልጋል። በጣም ስራው በጣም አድካሚ ነው። እንደ hydro ም አይደለም። አንድ ተርባይን 60 ወይ 70 ወይ 100 ሜጋዋት ይይዝልሃል። ነገር ግን የሚሰሩ ስራዎች እዛ አንድ ተርባይን ውስጥ በሰባት በስምንት ሰዎች ልታሰራ ትችላለህ። እዚህ ጋር ደግሞ vast ናቸው። 54 90 ተርባይኖችን ተበትነው ለመስራት በጣም አዳጋች ናቸውና ለእያንዳንዱ ተርባይን ደግሞ preventive ወይ ደግሞ ቅድመ ስራዎችን የምንላቸው በ manufacturer ኡ መሰረት በዚህ ወር፣ በ3 ወር፣ በ6 ወር፣ በ9 ወር ብሎ የሚሰሩ ስራዎች አሉ። እነሱን ሳይቀር እየሰራ በመሀል የሚያጋጥም የ corrective ስራዎችም እየሰራን ነው የምንገኘው።
ለዚህ ስንሰራ የ spare part limited እንዳለ ይታወቃል። ስለዚህ ምንድን ነው ያደረግነው? Okay, spare part ኦች መጀመሪያ ችግሮች ለየን፣ የ spare part ችግር ለየን። Okay, spare part ኡ በ local market ያለ ምንድን ነው፣ በእኛ አቅም የሚሰራውስ ምንድን ነው ብለን ለየን። ከዛ በእኛ አቅም የሚሰራው modification የሚሰራው እየሰራን፣ spare part ኡ ደግሞ ከገበያ ውጭ የሆነ spare part አለና እሱስ ምን መፍትሄ እንስጠው፣ በአሁኑ ሰዓት አይገኝም spare part እና ምን መፍትሄ እንስጠው ተብለን ተባብለን ለ spare part ኡ specially የተርባይን ዋና መቆጣጠሪያ ክፍል የሚባል በተወሰነ መልኩ በራሳችን አቅም modification በመስራት ቢያንስ እስካሁን ስራ እየሰራ እንገኛለን ማለት ነው። ለቀጣይም ከ center ከ generation ካለው ዋና ከ center ክፍል ጋርና እዚህ ጋር ሆነ ተቀናጅተን ጣቢያው ሙሉ በሙሉ ለማስገባት የ spare part issue spare part specification በማስላክ ከ GE እንዲገዛ almost process እየተደረገ ነው። ያው ግን በአጠቃላይ ስናየው ግን ይሄ ጣቢያ restore ለማድረግ በውስጥ አቅምም በውጭ አቅም ሁለቱም ተደምረው restore ለማድረግ እየተሰራ እንደሚገኝ ከተሰሩ አንዱ ስራዎች ምንድነው? በዚህ spare part በቀላሉ የሚገኝ spare part አይደለም። ስለዚህ እንደ መፍትሄ የወሰድነው ምንድነው? የባትሪ charger ኡ modification መስራት ነው።
አሁን እዚህ ጋር የምናየው የሞታ ስር የባትሪ ቻርጀር በውስጥ አቅም በ modification የተሰራ ቻርጀር ነው። እስካሁን ይሄ plant ያለው ቻርጀር ይሄ ብቻ ነው። ይሄ ደግሞ በ maintenance ሰራተኛ በኩል የተሰራ ቻርጀር ነው።
በአሁኑ ሰዓት ኃይል ማመንጫ ጣቢያው ሙሉ በሙሉ ወደ ስራ ለመመለስ እየተሰራ ነው። ያም ሆኖ ግን ዩኒቶቹን ሙሉ በሙሉ ወደ ስራ ለመመለስ በሚደረገው ርብርብ ላይ የመለዋወጫ እቃዎች እጥረት ዋነኛ ተግዳሮት ሆኗል።
ሸጎዳ ንፋስ ኃይል ማመንጫ ጣቢያ ላይ እስካሁን የተደረጉት ስራዎች ያው ከአገሪቷ ላይ ተከስቶ ከነበረው በፊት ያው production ኑ ወደ 40 አካባቢ ተርባይኖችን ማስነሳት ችለን ነበር። ሆኖም ግጭቱ ሲፈጠር ያው off grid እስከሆነ ድረስ ተርባይኑ ሌላ system መግባት አለበት፣ መረበሽ ስለሌለበት በወቅቱ ያው የተወሰነ ጊዜ አመንጭተን ከዛ በኋላ ግን እንዲቆም ተደርጓል። አሁን ዋና የ grid system ኡ ግንኙነት ከተፈጠረ በኋላ ግን ጥገናዎችን በመስራት አሁን እስከ ወደ 24 አካባቢ ተርባይኖችን ወደ production ማስገባት ችለናል ማለት ነው።
እኛ በቻልነው መጠን ይህንን ጣቢያ ተረክበን እስካሁን ባለን stock በጣቢያችን ባለን spare part run ለማድረግ ሞክረናል ማለት ነው። But production ኑ ግን just እንደሚፈለገው አይደለም። ምክንያቱም የነበረን spare part እስክንጨርስ ድረስ production ኣችን ደህና ነበር። ከዛ በኋላ ግን እየቀነሰ እየቀነሰ ያው አሁን almost ወደ 24 ተርባይኖች ናቸው እየሰሩ ያሉት ማለት ነው። So production ኣችን which is very feasible ነው የነበረው። ያው መረጃዋን ለማየት ይቻላል። እስከ 233 gigawatt hour በአመት እናመርት ነበረ። But በአሁኑ ሰዓት ያለን ግን በጣም ዝቅተኛ ነው። ለዚህ የሆነበት ምክንያት ምንድን ነው? የመለዋወጫ አቅርቦት ችግር ነው። በፍጥነት solution ሰጥቶ spare part ከማቅረብ ጋር ተያይዞ ትልቅ ችግር ነው ያለው እስካሁን ድረስ ማለት ነው። አሁን ግን I think ባለው ሁኔታ ከ GE ወይም ደግሞ ጀነራል ኤሌክትሪክ ጋር direct procurement እየተደረገ እንደሆነ information ኑ አለኝ። ይሄ እንደ በጣም ጥሩ አጋጣሚ ነው የማየው ማለት ነው።
እኛ ጋር ያለው ብቻ ችግር ነው ብለን አንጠብቅም። የ spare part አቅርቦት እጥረት በሁሉም ጣቢያዎች ወይ በሁሉም ሀገሪቷ ክፍል ያሉ የኢንዱስትሪ አቅርቦቶች ችግር ሊኖር ይችላል። እኛም የባሰ የሚያደርገው ያለፉት 2-3 ዓመታት በጦርነት ውስጥ ስለነበረ ባያመነጭም እንኳን ቢያንስ ባትሪዎቹን፣ spare part ኦቹን ጉዳት እንዳይደርስባቸው በተወሰኑ መጠን ደግሞ የተወሰኑ ተርባይኖቹን አሁን 24 25 ደርሰናል ብያቸዋለሁ። 10ም 8ም እያልን ከዛ በ3 ዓመት ውስጥም እየሰራን ነበርና ይሄን አድርገዋል። አሁንም spare part አልመጣምና ቁጭ ብለን እጃችን አጣጥፈን አንጠብቅም ብለን ያለን አማራጭ ነው እየተጠቀምን ያለ ነው። Charger fail አድርጎብናል። የ substation ኑ በሙሉ charger fail ሲያደርግ ከ local market የሚገዛውን ገዝተ በሰራተኛው ራሱ ዲዛይን ተደርጎ በ locally solution ተሰጥቶ እስካሁንም ቻርጀሩ አልመጣም። Normally ስራው ግን እየሰራ ነው ያለው። The same thing ተርባይኖች ላይ የሚያጋጥሙን የ spare part እጥረቶች አሉ። ይሄን ምልሽ አሁን አንዱ ዋና የምንለው turbine controller system ወይ ደግሞ በ local እዚህ ጋር የምንጠራው ጋሊሌዮ ብለን የምንጠራው ነው የተርባይኑ main መቆጣጠሪያ። በዛ ላይ ኮንትራክተሩ በነበረበት ጊዜ የእቃ አቅርቦት ችግር ስላልነበረበት አንዱ fail ሲያደርግ አንዱ እየተካ ይሰራ ነበር። እኛ ጋር ያን ማድረግ አልቻልንም። ያለን አማራጭ ምንድነው? Fail ያደረጉ equipment ኦች ሰራተኛውን አስተባብረን የሶፍትዌርም ይሁን የ hardware ኡ cannibalize እየተደረገ እስከ አሁን የደረስንበትን 30 ወይም 25 ተርባይን under maintenance ያሉ ተርባይኖች አሉ። Under maintenance ማለት ለስራ ይገባሉ ብለን የምንጠብቃቸው 3 4 ተርባይኖች አሉ። እዚህ ያደርሰናል። ነገር ግን እቺ turbine controller system የምንላትን ከውጭ ሀገር pick አድርጎ መምጣት ያን ያህል የሚጠይቅ ጉዳይ አይደለም። እስኪ ተገዝታ ትምጣልን ብለንም ቁጭ አላልንምና በእኛ መሄድ ያለበት step እየሄድን ነው።
መለዋወጫዎቹ ተገዝተው መጥተው ሙሉ አቅሙን ወደ ሙሉ አቅሙ production ለማስገባት ከፍተኛ የሆነ ስራ እየተሰራ ነው። እያንዳንዱን እኛ ያልተቆራረጠ energy ለመስጠት ያሉትን ተርባይኖች የጥገና ስራዎችን፣ የፍተሻ ስራዎችን የመስራት እና የማስተላለፍ ስራዎችን እየሰራን ነው የምንገኘው።
እንደሚታወቀው በሰሜኑ የኢትዮጵያ ሀገራችን ክፍል የነበረውን ችግር ተከትሎ ከኃይል ማመንጫው ጣቢያ ጋር ምንም አይነት communication አልነበረንም።
ግን የሰላም ሁኔታ ከተመለሰ በኋላ ከኃይል ማመንጫው ጣቢያ ወደ normal operation ለማስመለስ የሚያስችል የ spare part መለዋወጫ እቃዎችን ዝርዝር ደርሶን ነበር። በዛ መሰረት ከቀጥታ ከአምራች ኩባንያዎቹ ለመግዛት በሂደት ላይ ይገኛል። በ9 ሚሊዮን ዶላር አካባቢ ያስፈልገዋል restore ለማድረግ። በተጨማሪም ከአጋር ከልማት አጋር ድርጅቶች ጋር በመሆን ከፈረንሳይ Development Agency፣ ከ European Investment Bank በተገኘ ድጋፍ የ GE የተባለው፣ የጀነራል ኤሌክትሪክ የተባለው የ phase 2 እና 3 contractor inspection ወይ ደግሞ የ site ምልከታ አድርጎ ሪፖርት አምጥቷል። ቀጣይ ዝርዝር ስራዎች የሚከናወኑ ይሆናል። በዛ መሰረት በተጨማሪም ጋሊሊዮ የተባለው የ SCADA control ጋር ተያይዞ ያለው system obsolete ነው existing፣ እሱም የ upgrading ስራ ይሰራል። በአፋጣኝ መፍትሄ ለመስጠት ሙሉ ለሙሉ ሙሉ አቅሙን ለመጠቀም እንዲቻል የ spare part መለዋወጫ እቃዎች ተለይተው ቀጥታ ግዢ ለማከናወን ተሞክሯል። ግን ከአጋር ድርጅቶቻችን በቀረበ ምክረ ሀሳብ መጀመሪያ ምልከታ፣ የ site ምልከታ በባለሙያዎች እንዲከናወን ስለታሰበ የ phase 2 እና 3 contractor የሆነው ቮይት GE site ተገኝቶ ምልከታ አድርጓል። ስለዚህ ሪፖርት አምጥቷል። Further የሚሰሩ የ refurbishment የሚሆን የ rehabilitation ስራዎች የሚሰሩ ይሆናል ማለት ነው። የ phase 1 contractor የእሱ ደግሞ inspection ሰሞኑን ያከናውናል። በሚመጣ ሪፖርት መሰረት further action plan ኡ ይኖረናል ማለት ነው። የባትሪ መለዋወጫ እቃ የአገር ውስጥ ጨረታ አውጥተን already ኮንትራት ተፈርሟል። ስለዚህ በ120 ቀናት ውስጥ ባትሪ ይገባል። የ spare part ኡ ግን we have to have detail የሆነ ዝርዝር የሆነ spare part መለዋወጫ እቃ ስለሚያስፈልግ የ inspection ሪፖርቱ እንደመጣ ወደ implementation እንገባለን።
በአካባቢው የነበረው የሰላም እጦት የወለዳቸውን ጨምሮ እንደ ሀገር አሁንም ያልተሻገርናቸውን ችግሮች በመቋቋም የአሸጎዳ ንፋስ ኃይል ማመንጫ ጣቢያን ወደ ቀደመ ቁመናው ለመመለስ የሚደረገው ርብርብ ግን እንደቀጠለ ነው። ጣቢያው የሚያመርተውን የኃይል አቅርቦት አስተማማኝ ለማድረግ የሚያስችል ደረጃውን እየጠበቀ የጥገና ስራ ለማከናወን የቅድመ መከላከልና የትንበያ ጥገና ስራዎች በራስ አቅም ሳምንታዊና ወርሃዊ የፍተሻ ስራዎች እየተከናወኑ ነው።
የጥገና ስራዎች እቅድ እናወጣለን። እዚህ ጋር ያሉ እቅዶች ምንድን ናቸው? Manufacturer ኡ እያንዳንዱ equipment manufacturer ኡ በሚፈልገው መሰረት PM፣ predictive እና condition monitoring የሚባሉ የቅድመ መከላከል ስራ የአመት እቅድ እናወጣለን። ይህ እቅድ ካወጣን በኋላ ለዚህ እቅድ የምንከታተለው የ asset management software ተጠቅመን እያንዳንዱ ስራ daily ስራችን በዚህ እንከታተላለን ማለት ነው። ከዚህ በተጨማሪ ደግሞ እያንዳንዱ ጣቢያ የሚያስፈልገው የ specification ስራዎችን የ spare part ማዘጋጀት፣ እያንዳንዱ ስራዎች ደግሞ ስንከታተል ሰራተኛው ራሱ የቻለ work order በማውጣት ወደ ስራ በመላክ እያንዳንዱ የሚሰራው ስራ እንከታተላለን። የእያንዳንዱ ስራ የተሰሩ ስራዎች የሚመጡ ችግሮች analyze በማድረግ ደግሞ ለእያንዳንዱ ችግሮችን መፍትሄ እየሰጠን እየሰራን እንገኛለን ማለት ነው።
ያው ይህንን የምታዩት high voltage substation control room ይባላል። እዚህ ጋር operation staff ኦች አሉ። ያለውን real time monitor የሚደረግበት ነው። ይህንን የምታዩት SCADA system አለ። የተለያዩ recording format ኦች እዚህ ጋር አሉ። ስለዚህ በየ15 minute በየሰዓቱ የሚወሰዱ real time data ዎች አሉ። So ይሄ mainly control የምናደርግበት station ነው ማለት ነው። Every generate የሚሆነው ከ wind farm የሚመጣው data፣ even ከ line ም ያለውን መረጃ ሁሉንም እዚህ ጋር አለን ማለት ነው። So based on ያለን data መሰረት follow up ኣችን እናካሄዳለን ማለት ነው።
በ maintenance ዙሪያ ያለ ስራ የምንሰራው almost የ collective leadership ስራ የምንሰራው ከኦፕሬሽንም እንዳለ እንደ ጣቢያ አንጻር እያንዳንድ ችግር specially የጣቢያ ለረጅም ጊዜ በእንትን ዞን ስለነበረ ችግሮችን ለመፍታት ችግሮችን ለመለየት የ collective leadership ነው የተጠቀምነው። ስለዚህ እያንዳንዱ ችግር ከለየን በኋላ ለእያንዳንዱ ችግር የሚሰጠው መፍትሄ prioritize በማድረግ ያለንን የመለዋወጫ እቃ ምን ይመስላል፣ ያሉትን የ maintenance ችግሮች ደግሞ ምን ይመስላሉ ብለን ከ operation ና ከ maintenance በተውጣጣ team ተቀናጅተን በመስራት ጣቢያው ባለን limited resource፣ ባለን limited spare part ወደ ስራው ለመመለስ የጋራ አብረን ተባብረን ከ operation ከ maintenance ም እየሰራ እንገኛለን ማለት ነው።
30 ተርባይኖቹ still ምንም አይነት ስራዎች እየተሰሩለት አይደለም። ነገር ግን በ54 ተርባይኖቹን ወደ 24 25 ተርባይን ደርሰናል። ይሄም በሰራተኞቹ ያለው ተነሳሽነትና ባለን stock መሰረት ነው፣ ካለን አቅም ከዚህም አልፎ cannibalize የተደረገ ከአንድ ተርባይን ወደ አንድ ተርባይን መግባት አለበት፣ መስራት አለበት በሚል ቁጭት ተነስቶ ሰራተኛውን የተቻለውን ያህል እስከ 30 27 ሜጋዋት peak load በምንይዝበት ሰዓት እየደረስን እንገኛለን። ይሄ እየሆነ ያለው የሰራተኛውን መስራት ያለበት የሚል ቁጭት አለ። በተፈጠረው ሰላም ስምምነት መሰረትም በቃ ለሀገሪቱ ማመንጨት ያለበትን መስጠት ያለበትን ኃይል የሚፈለገውን 90 ወይ 120 ሜጋዋት እንኳን መስጠት ባንችል በሂደቶች ወደዛ እንገባለን። ነገር ግን ባለን አቅም መሰረት አሁን እስቲ ካለን stock cannibalize ም እየተደረገ ስራዎችን እየሰራን እንገኛለን።
ከኃይል ማመንጫ ጣቢያዎች የሚመረተውን የኃይል ምርት ወደ ብሔራዊ የኃይል ቋት ለማስገባት የተለያዩ ኪሎ ቮልት መጠን ያላቸው የኃይል ማስተላለፊያ መስመሮችና ማከፋፈያ ጣቢያ መሰረተ ልማቶች አስፈላጊ ናቸው። በአሸጎዳ የንፋስ ኃይል ማመንጫ ጣቢያ ግቢ ውስጥ የሚገኘው የአሸጎዳ ኃይል ማከፋፈያ ጣቢያ የተመረተውን የኤሌክትሪክ ኃይል መቀሌ ወደሚገኘው የኃይል ማከፋፈያ ጣቢያ ኤሌክትሪክ እንዲደርስ ከፍተኛ ሚና የሚጫወት ነው። ይህም ተቋሙ በቂና አስተማማኝ የኤሌክትሪክ አቅርቦት እንዲኖር ለማድረግ ላሰበው ስኬት የሚያግዝ ነው። የኃይል ማከፋፈያ ጣቢያው በሙሉ አቅሙ አገልግሎት መስጠት እንዲችል የማስፋፊያ ስራዎች እየተሰራለት ይገኛል። የማስፋፊያ ስራው በተቋሙ የራስ ኃይል ኮንስትራክሽን ቢሮ አማካኝነት የሚከናወን ነው።
ግንባታው ሲቪሉም electromechanical ኡም አንድ ላይ almost ወደ 34% ደርሷል። እንግዲህ የተያዘለት የ time schedule እስከ ነሐሴ መጨረሻ ነው። እኛም ያው በፍጥነት ለመጨረስ የሰው ኃይል ጨምረን አንዳንድ የማሽነሪዎች ችግር ቢኖሩም እስከ ነሐሴ መጨረሻ ለመጨረስ እየጣረን ነው። የመቀሌ ከተማ ከጊዜ ወደ ጊዜ እየሰፋች የመጣች ከተማ ነች እና የኃይል ፍላጎቷን በዛው መጠን እየጨመረ ያለባት ከተማ ነች። እስካሁን ያገኘ የነበረው ከተማው ከአንድ ኮሪደር ነበረ። እሱም ከመቀሌ ወይም ደግሞ ላጪ ካለው substation ነበር የሚያገኘው። ያ ደግሞ የራሱ የሆነ ችግር አለው። Interruption በሚኖርበት ሰዓት፣ load ብዙ በሚጫንበት ሰዓት ከተማዋ ልትጠፋ ትችላለች፣ መብራት ላያገኝ ይችላል። አሁን ግን ሁለተኛ ኮሪደር ከዚህ ጣቢያ ማግኘቷ የሁለተኛ ኮሪደር ስለሚያደርግላት ቢያንስ ያለውን ጫና፣ ጣቢያ ላይ ያለውን ጫና load share ሊያደርገው ይችላል። ስለዚህ የኃይል አቅርቦቱ ከበፊቱ የተሻለ ይሆናል ማለት ነው።
እንደሚታወቀው በሀገራችን የተለያዩ አካባቢዎች ላይ በየሀገሩ ያሉ ክልሎች ላይ የማስፋፊያ ስራዎች ክፍላችን እንደሚሰራ ይታወቃል። ከነዛ ስራዎች ውስጥ በተጓዳኝ እዚሁ በሰሜኑ ሀገራችን ክፍል አሸጎዳ ላይ እየተሰራ ያለው የማስፋፊያ ስራ almost ለማህበረሰቡ ብዙ የኃይል እጥረት አለባቸው። 33 kV ነው፣ እኛ 132ን extend አድርገን አስፋፍተን ወደ 33 kV ነው ቀይረን የምናወጣው። እነዚህ የምናወጣቸው ኃይሎች ደግሞ ለአካባቢው ነዋሪዎች፣ እየተሰሩ ላሉት ፋብሪካዎች ከሞላ ጎደል ችግሩን ይቀርፋሉ ብለን እንጠብቃለን።
በተጨማሪም በአሸጎዳ ንፋስ ኃይል ማመንጫ ጣቢያ የሚሰራው የማስፋፊያ ስራ በአካባቢው ለሚገኙ የማህበረሰብ ክፍሎች ስራ ዕድልን ፈጥሯል።
ይሄ ስራ እንግዲህ ለአካባቢው ህብረተሰብ ብዙ ነገር ይዞ መጥቷል። ለምሳሌ በነበረው አለመረጋጋት ብዙ ነገር ውስጥ የገቡ ወጣቶች ነበሩ። ሱስ ይኖራል፣ ስራ መፍታት፣ እነዚህ እነዚህ የመሳሰሉ ችግሮች ነበሩና አሁን ይሄ ስራ በመምጣቱ አብዛኛው ሰራተኛ እንደምታየው ከ70 በላይ የሚሆን ሰራተኛ ስራ ላይ involve አድርጓል። ስለዚህ ቢያንስ ቤተሰብ ያለው አለ፣ ልጆች ያሉት አሉ እና እነዚህ ደግሞ እርስ በርስ መተጋገዝ ስለሚችሉ ስራው ብዙ ነገሮችን ይዞ መጥቷል።
ለአካባቢው ላይ ላሉ ወጣቶችም ሆኑ ለትላልቅ ለአባቶቻችን የስራ እድሎችን ፈጥረናል። ለትልልቅ አባቶቻችን ያው በጥበቃ ስራ ላይም በሚችሉት የግንባታ ስራ ላይም አሉ። ወጣቶችን በምታዩት መልኩ በግንባታ ስራ የተሰማሩ አሉ። እንዲያም በ electromechanical ስራ ላይም ደግሞ የ erection ተከላና አንዳንድ የጉልበት ስራዎችን technical ስራዎችን በማሰራት ላይ እንገኛለን። የምናስፋፋው የኃይል ማሰራጫ ጣቢያውም በዛ ልክ አካባቢው ላይ እንደምታውቁት ትንሽ ከከተማ ወጣ ያለ አካባቢ ነው። የኃይል መቆራረጥ አለባቸው። ይሄ ከዋናው ከከተማ ካለው substation ነበር ሲመጣለት የነበረው። ከዚህኛው ከምንሰራው የኃይል ማስፋፊያ ጣቢያ ግን በምናወጣቸው output በቅርበት ለምናገኛቸው ከተሞች ስንሰጥ የኃይል መቆራረጡን ይቀንሳል ብለን ተስፋ እናደርጋለን።
ለህብረተሰቡ ጥሩ ጠቀሜታ አለው። ምክንያቱም መቀሌ ግማሽ ክፍሏን መብራት የለውም። ስለዚህ ግማሽ በግማሽን ሊሸፍን ይችላል። እዚህ የነበሩ ወጣቶችም የስራ እድል ፈጥረዋል። ሴቶቹም ወንዶቹም የስራ እድል ፈጥሮላቸዋል። እነዛ ገበሬዎች የነበሩትም በጥበቃም በቀን ስራም እየሰሩ በኋላ ወደ እርሻቸውን እየሰሩ ነው። ጥሩ እንቅስቃሴ። ይሄ መከፈቱ ለአካባቢው ጥሩ ጥቅም አለው። እዚህ ያሉ ሰራተኛ ከ100 በላይ ናቸው። ስለዚህ ደስተኛ ናቸው። ምክንያቱም የስራ እድል ተፈጥሮባቸዋል። ትግራይ እንደሚታወቀው የጦርነት ማዕከል ነበረች። ሰውም በጣም ችግር ላይ የነበረ ነው። አሁን ግን ትንሽ አየሩን condition ጥሩ ስለሆነለት ሰርቶ የሚገባበትን ጥሩ ደስተኛ ነው።
ስሜ ጸጋዬ ፍጹም ይባላል። እዚህ የአሸጎዳ ማከፋፈያ ጣቢያ ማስፋፊያ በመሰራቱ ደስተኞች ነን። ለቀጣይ ሰራተኛም ለወጣቶችም የስራ ዕድል ፈጥሮልናል። እኛም ከእርሻችን ጎን ለጎን እዚህ ስራ ተፈጥሮልናል። ጥሩ ነገር እየሰራን ነው። ስለዚህ ለሀገሪቱም ጠቃሚ ነው፣ ለሌሎችም ማህበረሰብ ጥሩ ነው።
ፅቡቅ ያው
የዚህ ማከፋፈያ ጣቢያ ማስፋፊያ የሚጠቅመው ለሰባ ካሬ መቀሌም እየሰፋች ስለሆነ በብዛት ተጠቃሚ እንሆናለን። ከግማሽ በላይ መብራት የለንም። ይሄ ማስፋፊያ ትልቅ ቁም ነገር አለው።
ማሕበረሰብ መብራህቲ ክጥቀም እዩ ዝብል ያው ተስፋ ኣለና ማለት እዩ።
ከዚህ በፊት እሰራ የነበረው እርሻ ነው። ገበሬ ነኝ። ስለዚህ የዚህ አካባቢ ነዋሪ ስለሆንኩኝ እርሻዬን እያረስኩ ኖር ነበር። አሁን ግን ተጨማሪ ስራ ፈጥሮልኛል።
ከዚህ በፊት ስራ አልነበረኝም። አሁን ግን የስራ እድል ተፈጥሮልኛል። እኔም ጥሩ እየሰራው ነው። የማቀርበው ሻይ ቡና ነው ለሰራተኞች። ለእኔም ጥሩ እድል ነው ለሰራተኞች እዚህ አካባቢ የሚኖሩም ጥሩ እድል ነው የተፈጠረላቸው። እኔም ጥሩ እድል ነው የተፈጠረልኝ። በጣም ተቸግሬ ምናምን ነበር የምኖረው፣ ስራ አልነበረኝም። በጣም አሪፍ ተስፋ ነው የሚመጣውም አሪፍ ተስፋ ነው። አሁን ያለውም አሪፍ ተስፋ ነው። ለምን ብዙ ስራ እንትን ሰራተኛው እዚህ አካባቢ የሚኖረው ምንም ስራ አልነበረውም። የኔም ስራ እድል ተፈጥሮልኛል። ሌሎችም ስራ እድል ተፈጥሮላቸዋል። ቀን ስራ የሚሰሩ የሚሆኑ ባለሙያ የሚሆን ብዙ የሚሆን ብዙ ስራ ስለተፈጠረ ለወደፊቱም ተስፋ ስላለን በቃ አሁን ይልቅ ከምንሰራው ለወደፊቱ ተስፋ በቃ አድርጎልናል ይህ ስራ እንትን መጀመሩ።
አካባቢው ላይ በምናስበውና ከምንገምተው በላይ ነው ያለው። ወጣቱም በጣም ተባባሪ ነው። ማህበረሰቡም እጅግ በጣም ተባባሪ ነው። አካባቢው ላይ ስንደርስ ከከተማ እዚህ እስክንገባ ከዚህ ወደ ከተማ እስከምንመለስ ምንም አይነት የጸጥታ ችግር እያጋጠመን አይደለም። በተነጻጻሪም ወጣቱም በጣም ተባባሪ ነው። ለእኛም ያለው ከመሀል ሀገር ለመጣን ሰዎች አቀባበሉ ከምነግርሽ በላይ ነው እና ጥሩ እይታ ነው ያላቸው። በጥሩ መንፈስ እየሰራን ነው። የቸገረን ሁሉ እስከ ማገዝ ደረጃ የደረሱበት ሁኔታ ነው እያዩ ያለሁት።
ለዛሬው በአሸጎዳ ንፋስ ኃይል ማመንጫ ጣቢያ ተገኝተን ያዘጋጀንላችሁ መሰናዶ በዚሁ ተጠናቋል። ሳምንት በሌላ ርዕሰ ጉዳይ እንደምንገናኝ ቃል በመግባት ተሰናብተናል።